ጠላት ይዋጋኝ ነበረ። ሆስፒታል አንድ ወር ተኝቼ ከወጣሁ 15 ቀን አልሞላኝም። በደም ግፊትና በስኳር ህመም እታመም ነበር። የመተንፈስ ችግር ነበረብኝ። ጤና አሁን ከተመለሰ በኋላ ወደ ስራም አልገባሁም። ገና ከአልጋ ላይ የተነሳሁት ዛሬ 3 ቀን አካባቢ ነው መንቀሳቀስ የጀመርኩት። እሷ ደግሞ እዛ ሆና ታውቃለች። ታደንቅ ነበርና በፊትም እንዲህ አይነት ነብይ ያለና ሂድ ስትለኝ እኔ ይሻላልኳትም። እሷን ደግሞ አሁን እዛ ሆና አመማትና እንደ ጭንቀት የዘንዶ መንፈስ እንደዚህ እንትን ይገዳደለኛል ብላለች። ዛሬ ፕሮግራም አለ ብላ 4 ሰዓት ላይ ስትደውልልኝ ፎቶዋን ፈለኩና አሁኑ ሂድ ስትለኝ በቃ መጣሁ። ስመጣ ተመሳሳይ በእሷ ላይ የሚታይ ነገር ነው እዚህ ጋር እየተነገረ ያለው ነው። እየተገረምኩ ነበር።
አንተ እግዚአብሔር እንዴት እንደሚወድ ታውቃለህ? እግዚአብሔር እኮ ከማይመች ሰው የሚያወጣው።
አሜን።
በጣም በህይወት ለሰው አትመችም ነበር።
እውነት ነው።
ለማንም የማትመች ሰው ነበር። አጠገብህ የሚቅሙ ሰዎች እንደነበሩ ታውቃለህ?
አዎ፣ በጣም።
እንደዚህ ጨልጥ ምናምን ታውቃለህ? ከዛ ባለቤት ራሱ ታስመርር ነበር።
አዎ።
እግዚአብሔር ግን ዛሬ ጣልቃ ገባላችሁ።
አጨስ ነበረ፣ ጠጣ ነበረ፣ ብዙ ብር ነበረኝ፣ ሀብት ነበረኝ፣ ያለኝ ነገር ሁሉ ሁሉ ነገር ተወስዶብኝ ባዶ እርቃኔን ቀርቼ የእብደት መንፈስ አግኝቶን በሰንሰለት አስሬ ራቁቴን እሄድ ነበር እና ራቁቴን መሄድ ጀምሬ ያለኝ ንብረት ሁሉ ሀብቱ ሁሉ በአንዴ ተጠራርጎ ተወሰደና ባዶዬን ቀረሁኝ።
ትቅም ነበረ፣ ትጠጣ ነበረ። ያንዳንድ ነገሮችን ጠላት ባዶ ቀረ።
ከዛ በኋላ በቃ ብቻዬን አወራ ነበር። ብቻዬን አወራ ነበረ። ሰው ሲለኝ ቀስ ብሎ ነው። የኔ በአንዴ ተሟጦ ለእግሬ ጫማ እስከማጣ ድረስ ሁሉ ነገር ጠፍቶ ባዶ የቀረውን ልጆች የተበተኑ፣ ትዳር የተበተነ። ከዛም በኋላ ጌታን ተቀበልኩ።
ኢየሱስ ጌታ ነው።
ጌታን ከተቀበልኩ በኋላ ምርኮዬ አንድ ባንድ ሳላውቅ ተመለሰ። እሷ ጆርዳን ነው ያለችው። ዛሬ የተወሰደብኝ ቤት አግኝቻለሁ።
በጌታ ነው።
ብዙ ንብረት ነበረ ጠፍቷል። ያለ ህይወት አለው። ከበፊት ከነበረኝ ደስታ አሁን ያለኝ ሰላም ይበልጣል። ግን ሆኖም ጠላት ሁሌ ይዋጋኛል። ሁሌ የሆነ ነገር ስመጣ የሆነ ነገር፣ የሆነ ነገር ስመጣ የሆነ ነገር። አሁን ደግሞ
By the way በመንፈስ ዓለም ላይ ይህን እያወራ እግዚአብሔር እንዲህ ብለህ ጠይቋል። ምን ብዬ ልጠይቀው ስል ከመኪና አደጋ እኔ እንዳተረፍኩ ንገሩ ይለኛል። የሰማኝ ነው አይደለ?
እውነት ነው፣ እውነት ነው። ከአንዴም ሁለት ጊዜ ከመኪና አደጋ ተርፌያለሁ።
ከመኪና አደጋ።
100 ሜትር መኪና አውቶቡስ ተገልብጦ ጊቤ በረሃ ላይ፣ ጊቤን የምታውቁ ሰዎች፣ ከዛ ውስጥ ከ100 ሜትር ውስጥ እኔ በሕይወት ወጥቻለሁ።
ኢየሱስ ማን ነው?
የተረጋጋ ህይወት አልነበረኝም። ኤርትራ ብቻ ነው ያልሄድኩት። ያው ኢትዮጵያ ውስጥ የቀረኝ ቦታ የለም። ሁሌ በቃ ስራዬን የሚያዟዙር ነበረ። ተረጋግቼ ኖሬ አላውቅም። ቤትም ከአንድም ሁለት ቦታ ባሌ ላይ ቤት ሰርቻለሁ፣ ሐዋሳ ላይ ቤት ሰርቻለሁ። ቤቴም ንብረቴም ሁሉ ጠፍቷል። ሁሉ ነገር ጠፍቶ እዚህ ሀገር እንዴት እንደመጣሁ ሳላውቅ አሁን እዚህ ከመጣሁ ሰባተኛ ዓመት ተረጋግቼ ተቀምጫለሁኝ። ቤትም ስፍራም አግኝቻለሁ።
በደንብ እየሰማኝ ነዋ። 2001 መግቢያ ታውቃለህ አይደለ? 2000 መግቢያ፣ 19 ማለቂያ 2000 መግቢያ፣ almost 2000 ከገባ 2001 አካባቢ ላይ አንድ ሰው ነበረ። ይህ ሰው ደግሞ እስላም ነው፣ በእምነቱ ሙስሊም ነው። የአንተ ስም literally ከነፎቶ ባህር ላይ ሲደገምበት በአሸዋ ተከድኖ ፎቶ ካይ ምንድን ነው ብዬ ሳየው የዛሬ 7 ዓመት ነው አይደለም? የነገር ከ7 ዓመት ወደዚህ ነው እየተረጋጋ የመጣ። ይኸው ከ7 ዓመት ወደዛ ትሞት ነበር። በአሸዋ የተከደነ ነገር ፎቶን በባህር ላይ አያለሁ። ይህ ደግሞ ከአንድ ሙስሊም ወደ እሱ የሚወረወር ቀስት ነው አለኝ። ከአንድ ሹፌር የሚመጣ እግዚአብሔር እንገለበጠዋል ይለኛል። ይገለበጥ ነው ይመጣል።
ሁኔታ የተበላሸው 2000 ላይ ነው። 2000 መጨረሻ ሐምሌ ወር ላይ ነው። ነገሮች በአንድ fail አደረጉ። ሐዋሳ ላይ አንድ የመናዊ አብሮኝ በሽርክና የሚሰራ ሰው ነበረ።
ሽርክና።
አዎ።
ለጌታ
እና ከዛ በኋላ
እሺ።
ነገር ሁሉ fail አደረገ። በቃ ሁሉ ነገር በአንዴ አለቀ። ቤቴም ንብረትም የቤት ዕቃዬም በቃ ዝንጥ ብዬ የኖርኩት በአንድ ነገር ገባው። ከዛ እስከምበላ እስከማጣ ድረስ፣ ለእግሬ መጫሚያ እስከማጣ ድረስ ምን እንዳደረሰኝ ሳላውቅ ነገር የተበላሸ።
ዛሬ እግዚአብሔር ጣልቃ ገብቶልሃል።
አሜን።
በማታውቅ አቅጣጫ በፎቶ የሚሰራ በስሙ የሚተከል ጥቅምት ፈረሰ።
አሜን።
ከሚገርም ባለቤት አሁን ጆርዳን ሀገር ያለች፣ ቤተሰቦች ደግሞ የሚያስቸግሩ ቤተሰብ ነው ያለ፣ ታውቃለህ አይደለ? አስቸጋሪ ቤተሰብ ነው ያላት። ማለት አክራሪ ናቸው። ባላቸው እምነትም ባለው ነገር የማይስማሙ።
ተቃራኒ።
ከሰዎች
የቃልቻ እምነት በቃ ቤት ውስጥ ጨሌ ኮረብቻ ምናምን እየተባለ የሚመለክ ቤተሰብ ነው። እሷ ደግሞ ኦንላይን ላይ ነው ጌታን እንኳን ያገኘችው ባለ ጌታን አግኝታ እሷ ድናለች።
ኦንላይን ላይ ነው።
እሷ ጌታን ተቀብላ ነው እንዲቀበል አድርጋኝ ከቤተሰቦቿ ጋር ያው አሁንም እዛ ሲሄድ እኔ ስራም አላገኝም። አሁን እዛ ሄጄ ነው እዚህም ታምሜ ወር የቆየሁበት ምክንያትም እዛ ጋር ቦታ እነሱ ሀገር ላይ ቦታ ገዝታ ነበረና ቤት ሳሰራ ነበረ። ሄጄ ታምሜ
ዛሬ በጌታ በኢየሱስ ስም ይህንን ሰው የሚከተል በሽታ ቆርጬዋለሁ። በኢየሱስ ስም ጤናውን የሚከተል ቆርጬዋለሁ። በኢየሱስ ስም በሮቹ ይከፈቱ፣ ሰላሙ ይመለስ፣ ደስታው ይመለስ። በኢየሱስ ክርስቶስ ስም እርግማን ሁሉ ይሰበር።
አሜን።
ባለችበት በጆርዳን ሀገር ላይ አንድ ሴት አስቴር የምትባል ሴት አየሁ። እቺ አስቴር ተብላ የምትጠራ ሴት ደግሞ አራተኛ ፎቅ ላይ ነው የምትኖረው። ቤታቸው ይሄ ክሬም መልክ የተቀባ ሳሎኑ ላይ ስዕል የተሳለበት ሳሎን ውስጥ ጌታ መንፈስ ካስገባኝ በኋላ አስቴርን ሳያ
ከዚህ እንደወጣሁ የቀጥታ ስልክ ነው የደወልኩት አስቴር ማነች ብዬ። አስቴር እኔ ካለሁበት ፎቅ በአራተኛ ላይ የምትገኝ ልጅ ነች ምናምን ብላ
ዘንድሮ ያላወቅከው ነገር የተሰራብህ ይፈርሳል፣ እርግማኑ ይፈርሳል።
እዚህ ተነግረው ነበረ። የጎጃም ልጅ ነች፣ የደብተራ ልጅ እንደሆነች አወራችላትና ከዛ በኋላ ያው ያለው ነገር ሰላም ሰፍኗል። ባለቤት ተፈውሳለች።
አንተ የማታውቀው ታሪክ ነው አሁን እየተነገረ ያለው። እግዚአብሔር ከዚህ ሰዓት ጀምሮ እዛ እያለች ወገቧ ይፈወሳል፣ እግሯ ነፃ ይወጣል።
አሜን። አሜን።
እንቅልፍ እንኳን እንዳተኛ የሚከለክላት እግዚአብሔር
የላትም፣ ወገቧን ያማታል።
እንቅልፍ የላትም።
ሰሞኑን በቃ እንቅልፍ የለኝም፣ ወገቧን በፊትም ያማታል። እዛ ከሄደች በኋላ ነው የጀመራት። ሰሞኑ ደግሞ ጭንቀት በቃ እያጨናነቃት እንቅልፍ የላትም። በጣም እንትን ያላት ያለው በሰሞኑ በእኔ ጉዳይ ነበር እሷ ዝታ እንትን ብላ የምትለው። አሁን ግን ወደ ራሷ እንዴት እንትን እንዳላላቅምና የተለያየ ነቢያት ጸልዮላታል። በጠንካራ ነች፣ እንደኔ አይደለች።
እግዚአብሔር ግን ከዚህ ሰዓት ጀምሮ ጣልቃ ገብቼ እመጣለሁ።
አሜን።
በኢየሱስ ስም ሰንሰለቷ ተበጠሰ፣ እርግማን አፈረሰ።
አሜን። አሜን።
የሚከተላት ዘንዶ በኢየሱስ ስም ይቆረጥ፣ በኢየሱስ ስም ይቆረጥ፣ በኢየሱስ ስም ይቆረጥ።
አሜን። አሜን። አሜን።
አምላክ እግዚአብሔር ጣልቃ ገብቶላት ይችላል።
አሜን።
ከዚህ ሰዓት ጀምሮ ሐዘን አይገኝም።
አሜን።
መልካም ዜና ስማ።
አሜን።
ለጌታ ክብር ስጡ።